ዛሬ ወደ መታደስ ጊዜ እንኳን ደህና መጣችሁ። የዛሬው ምልከታ ትኩረት ርዕሳችን ለተሻለው ለምርጡ የሚል ነው። ለተሻለው ለምርጡ። እንጸልይ። አባት ሆይ፣ ዛሬ በኢየሱስ ስም ይህን የሚዲያ አገልግሎት በስምህ እንጀምራለን። እያንዳንዱን ሰሚ ባርካቸው፣ ስምህን አክብረው፣ በኢየሱስ ኃያል ስም አሜን። እንደ እግዚአብሔር ዲዛይን አሰራር ጋብቻ ክቡር ነው፣ ከፍተኛም ትርፋማም ነው። እንዲሁም ከእናንተ ውስጥ ምርጡን እንዲወጣ ያደርገዋል። እናም አሁን ይሄን እነግራችኋለሁ፣ ሁሉንም በኃላፊነት ስሜት እወቁ። ምክንያቱም እኔም በእግዚአብሔር ጸጋ ሕያው ማስረጃ ነኝ ለዚህ። ስለዚህ በተቃራኒው በዓለም አስተያየት ጋብቻ ለበጎና ለክፉ ሳይሆን ይልቁንም ጋብቻ ለምርጥና ለተሻለ ነው። ጸሎቴ ይሄ ነው። በጋብቻ ውስጥ ሁኑ ሆነ አላገባችሁም ቢሆን ይህ የእናንተ ልምምድ ከዛሬ ጀምሮ ይሆንላችኋል። ለተሻለው ለምርጡ ማለት ከብዙ ነገሮች መካከል በመማር መቀጠል አንደኛው፣ በማደግ መቀጠል ሁለተኛው፣ እናም በመጨመር መቀጠል ሶስተኛው፣ በየዕለቱ እንቅስቃሴያችን ማለት ነው። የዚህን ማብራሪያ በመጽሐፍ ቅዱስ ስናየው ምሳሌ 4:18 ላይ የጻድቃን መንገድ እንደ ንጋት ብርሃን ነው፣ ሙሉ ቀን እስኪሆን ድረስ እየጨመረ ይበራል ይላል። ክርስቲያናዊ ጋብቻ አዎ፣ ትርጓሜው በትክክለኛው መቆሚያ ላይ ማወቅ አለባችሁ። በወንድ ማለትም በባል፣ በሴት ማለትም በሚስት እና በሌላኛው side ደግሞ በእግዚአብሔር መካከል ያለ የቃል ኪዳን ግንኙነት ነው ክርስቲያናዊ ጋብቻ ማለት። ያም በእርግጥ በሕይወት ዘመን ረዥምና የማይነጣጠል ግንኙነት ውህደት ነው። ማንኛውም ሰው በመጽሐፍ ቅዱስ ውስጥ የተገለጠውን የእግዚአብሔራዊ ጋብቻ መሠረታዊ ስርዓት የሚከተል ከሆነ ሰላምና እርካታን ይደሰታል። ምክንያቱም ጋብቻ በእርግጥም የግድ የመደሰቻ መድረክ እንጂ የመከራ አይደለም። ዛሬ ትዳር ያላቸው ብዙ ሰዎች አሉ። ዝም ብለው መልካም ያልሆነውን እየታገሱ ብቻ ይቆዩ። ነገር ግን ዛሬ ቃሉ ሲመጣ ወደ እናንተ ጸሎቴ ይሄ ነው። ታሪካችሁ ለተሻለ ይቀየርላችኋል በኢየሱስ ስም። ስለዚህ ንትርኮች፣ ጸቦች፣ ውጥረት በጋብቻ ውስጥ የእግዚአብሔር አይደሉም። ዛሬ ብዙ ሰዎች አሉ አሁን እየተደሰቱ ያሉ፣ በጋብቻ ውስጥ የተሻለና ምርጡን እየሆነላቸው ያሉ በዚህ ዓለም ላይ አሉ። ለእግዚአብሔር ክብርና በሁሉን ቻዩ አምላክ እርዳታ ከ38 ዓመት አስገራሚ ዓመታትን በጋብቻ መደሰትን እኔ ተለማምጃለሁ። ሌሎችንም ሰምቻለሁ በተመሳሳይ አይነት ምስክርነታቸውን። በቅርቡ በአንድ ቪዲዮ ተመለከትኩ። ጥንዶቹ ለ82 ዓመታት በጋብቻ ውስጥ ቆይተዋል። 82 ዓመት ዕድሜያቸው አይደለም፣ ግን በጋብቻ ውስጥ በትዳር 82 ዓመታቸው ነው። አሁንም እየቆጠሩ ነው። በዚያም ቪዲዮ እንዳየሁት ከሆነ አንድ ልጅ አለም፣ የልጅ ልጅም አብረው አሉ። በእጆቻቸው ዛሬም ይንከባከባሉ። ከ82 ዓመት የጋብቻ ቆይታም በኋላ ዛሬ ጸልይላችኋለሁ። ምንም ይሁን ሁኔታችሁ፣ ምናልባት ምስክርነታችሁ የእናንተ የጠነከረ ይሆናል በኢየሱስ ስም። እውነታው የጋብቻ መልካምነት ክብሩና ጣፋጭነቱ ለሁሉም ሰው የተዘጋጀ ነው፣ ለሚያምን ሁሉ። ይሁንና መገንዘብ አለባችሁ ለተሻለና ለምርጥ ጋብቻ መደሰት ምን ማድረግ አለብኝ የሚለውን። እናም አንዱ በጣም ዋነኛው ጠቃሚው ነገር ምን ማድረግ እንዳለባችሁ ለመዘጋጀት አንዱ የእውቀት ቁልፍ ነው። በሉቃስ 11 ቁጥር 52 መጽሐፍ ቅዱስ በግልጽ ሲናገር የእውቀት መክፈቻ፣ የእውቀት መክፈቻ ይለዋል። ስለዚህ እውቀት በጣም ኃይለኛ ቁልፍ ነው። እያወራንበት ስላለው ለምርጡና ለተሻለ የጋብቻ ሕይወት ለማሳለፍ። አሁን በእጄ ላይ ለምሳሌ ቁልፍ አለኝ ይዣለሁ። ይሄ ቁልፍ ለመኪና ለመክፈት ለማስነሳት በቀላሉ ይሄን ይዞ መቅረብ ነው። በጭንቀት አይደለም፣ በማልቀስም አይደለም፣ በጸሎትም ራሱ አይደለም። የምታደርጉት ነገር ቁልፉን ይዛችሁ በመኪናው አቅጣጫ የቁልፉን button መንጫን ነው።
ያኔ በሩ ይከፈታል ወዲያውኑ። ለመኪናችሁ ቁልፍ እንዲህ እንደሆነ ሁሉ በተመሳሳይ ለትዳራችሁ ደግሞ እውቀት እንዲሁ ነው። እውቀት በጣም በጣም ጠቃሚ አማራጭ ነው። እውቀት ከብዙ ነገሮች መካከል ሲተረጎም ሙያዊ እውቅና፣ ችሎታ፣ በትምህርት፣ በስልጠና እና በተሞክሮች የሚገኝ ማለት ነው። እውቀት ለማንኛውም ተግባር ለጋብቻም ስኬት በጣም ወሳኝ ነው። ለዛ ነው እውቀት ኃይል ነው የሚባለው። ለተሻለውና ለምርጡ የጋብቻ ልምምድ የግድ ለመደሰት እውቀት ያስፈልጋችኋል። የምን እውቀት ብላችሁ ትጠይቁ ይሆናል። የመጀመሪያ እውቀት ጋብቻ በመጽሐፍ ቅዱስ ውስጥ ምንድን ነው የሚለው እውቀት ነው። እውቀት እግዚአብሔር በቃሉ አማካይነት ጋብቻን አስመልክቶ የተናገረው እውቀት። አስታውሱ፣ እግዚአብሔር የጋብቻ መስራች ነው። እናም እሱ ለዚያ የሚሆን ደግሞ መርሆችም አሉት። እውነታው ይህ ነው። ጋብቻን አስመልክቶ ለመርሆቹ እውቀት ከሌላችሁ የእሱን ምርጥ የሆነውን መደሰት አትችሉም። ስለዚህ ሂዱ ለእውቀት እንዲሁም የበለጠ ለማወቅ። ሁለት መሰረታዊ ነገሮች የግድ ልትገነዘቡ የሚገባ ነገሮች አሉ እውቀትን በተመለከተ በግልጽ። አንደኛው እውቀት ስጦታ አይደለም። ስለዚህ አንድ ቦታ ተቀምጣችሁ ወደ እናንተ እንዲመጣ የምትጠብቁ አትሁኑ። እናንተ ናችሁ ወደ እውቀት መሄድ ያለባችሁ። ሆሴዕ 4:6 መጽሐፍ ቅዱስ በግልጽ ሲናገር ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ይላል። ሁለተኛ እውቀት ቋሚ አይደለም። እውቀት የሚያድግ ነው። የበለጠ የበለጠ ለማወቅ መድረስ አለባችሁ። ይሄ እንድትገነዘቡ ያስፈልጋል። በጣም አስፈላጊ መልኩ የጋብቻ ውድቀት አስቀድሞ የእውቀት ውድቀት ነው። ጋብቻ ላይ ያለ እውቀት ለተሻለ ሕይወት ዋና ነው፣ ለመንፈስ፣ ለነፍስ፣ ስጋ። እጸልያለሁ ይህ የእናንተ ልምምድ ከዛሬ ጀምሮ ይሆናል በኢየሱስ ስም። ትጠይቁ ይሆናል ይህን እውቀት ከየት ነው የማገኘው ብላችሁ። አንደኛ ከእግዚአብሔር ቃል፣ ከመጽሐፍ ቅዱስ። መዝሙር 119:105 መጽሐፍ ቅዱስ ግልጽ ሲናገር ሕግህ ለእግሬ መብራት ለመንገዴም ብርሃን ነው ይላል። ስለዚህ ቃሉን አጥኑ። የእግዚአብሔርን ቃል ለኑሯችሁ መስፈርት አድርጉት። መስፈርታችሁ ያሳለፉት የወላጆቻችሁ አሉታዊ መጥፎ ልምምድ አይሁን። እባካችሁ ይህን በጣም ስሙኝ። የወላጆቻችሁ የዘመዶቻችሁ ያለፉት አሉታዊ መጥፎ ልምምድ ለእናንተ ፍቃድ አይደለም የእነሱን እንድትደግሙት። እናንተ ኃላፊነት አለባችሁ የእግዚአብሔርን ቃል በማጥናት፣ በማሰላሰል እንዲሁም በመተግበር በስራ ላይ በመዋል። በጣም በአስፈላጊ መልኩ እንድታውቁት የምወደው መልካም ጋብቻ የሚመሰረተው በኢየሱስ ክርስቶስ መሰረት ላይ ነው፣ የግድ ነው። ያም ደግሞ የሚረዝም ሰላምና ደስታ እንድትደሰቱ ያደርጋችኋል። የእግዚአብሔርን ቃል ስታጠኑ ይሄን አይነት አስመልክቶ ተመልከቱ። ቤቶችን፣ ጋብቻዎችን፣ ቤተሰቦችን፣ ትዳሮችን፣ ቤትን እዩት። ይሄን ስታደርጉ የእግዚአብሔር ቃል የበለጠ በመረዳት በጋብቻ ጉዳይ ላይ ትገነዘባላችሁ። ስለዚህ በእውቀት ላይ invest አድርጉ፣ ፈሰስ አድርጉ። በጣም በአስፈላጊ መልኩ ጋብቻ ትልቅ ጊዜን፣ ጉልበትን፣ ሀብትን፣ አቅምን፣ እንቅስቃሴያችሁን የማድረግ ሂደት ነው። ቤንጃሚን ፍራንክሊን ሲናገር የእውቀት ኢንቨስትመንት ምርጡን ወለድ ይከፍላል ይላል። ስለዚህ ጥበብ የሚጠይቀው በእውቀት ላይ አስተዋጽኦ እያበረከታችሁ የበለጠ የበለጠ invest እያደረጋችሁ ትዳርን በተሻለ ሁኔታ እንዲቀጥል ማድረግ ነው። ሁለተኛ በዚህ እውቀት ላይ ምን ልወቅ የሚለው መንፈስ ቅዱስን ነው። አንደኛ ቆሮንቶስ 2:10 እግዚአብሔር በመንፈሱ በኩል ገለጠው ይላል። ስለዚህ የእግዚአብሔር መንፈስ የእግዚአብሔርን ቃል ለእኛ ይገልጥልናል። ወደ መገለጥ ስትገቡ ከእግዚአብሔር ቃል ጋብቻን በተመለከተ ሆን ብሎ በሕይወት ላይ የለውጥ አብዮት ይሰጣችኋል። ልጠይቃችሁ፣ ስለዚህ በመንፈስ ቅዱስ ተጠምቃችኋል? በልሳን በመጸለይ አረጋግጣችኋል? ካልሆነ ይሄ ምርጥ ጊዜ ነው ያንን ለማድረግ። በሶስተኛ በትዳራቸው ውስጥ መልካም ማስረጃ ምስክርነት ያላቸውን ሰዎች አግኟቸው። ተማሩ ከነሱ። በጻፏቸው መጽሐፍ፣ በኦዲዮ ቅጂዎቻቸው፣ በቪዲዮ ትምህርቶቻቸው።
ከዚያ ስትማሩ ንቁዎች ሁኑ። ያንን ስታደርጉ በማደግ ትቀጥላላችሁ።
Keep making progress. And then, of course,
አዎ፣ አራተኛ፣ ትክክልና ብልህ ጥያቄዎችን መጠየቃችሁን አረጋግጡ። እግዚአብሔርን ጥያቄ ጠይቁት። መጽሐፍ ቅዱስን ስትመለከቱ አስታውሱ፣ ጥያቄን የሚመልስ አምላክን ነው የምናገለግለው። እናም እግዚአብሔርን ምክር ፈልጉ። ያንን ስታደርጉ እግዚአብሔር የተሻለውን ነገር ለእናንተ እየሰራላችሁ ይቀጥላል።
And of course, learn
እንዲሁም በመመልከት ተማሩ። በትዳራቸው ውስጥ ስኬታማና አሁንም የላቀ ችሎታ ያላቸውን በመመልከት።
in their marriage. Personally,
በግሌ ይህ የምማርበት አንዱ መንገድ ነው ለእኔ። ከዛ በዙሪያ ያሉትን ስመለከት ጥሩ ትዳር ያላቸውን ሰዎችን አያለሁ፣ እመለከታለሁ። እንዲሁም ይህ እንዴት ሆነላቸው የሚለውንም አያለሁ። በዚህም በእግዚአብሔር ጸጋ እግዚአብሔር የኔን መልካም ትዳር አድርጎልኛል።
My own marriage as well. Knowledge
ሆኖም እውቀት ያለ ትግበራ፣ ያወቅነውን ካልተገበርነው
applied is a waste.
ብክነት ነው።
Make sure
እርግጠኛ ሁኑ እውቀት ካገኛችሁ መተግበራችሁን። እሺ፣ እየዘጋን ሳለ መልካም እውቀት ሊኖራችሁ የሚገባው ሌላው የትዳር አጋራችሁን ማወቅ ነው። ያላገባችሁ ከሆነ ደግሞ የምታገቡትን ማወቅ። አስታውሱ፣ ሴትና ወንድ ልዩነት አላቸው። የትዳር አጋሮቻችሁን ባህሪ ማወቅ አለባችሁ። እሱ ወይም እሷ የሚያምኑት፣ የሚወዱት፣ የማይወዱት ማወቅ አለባችሁ። እያንዳንዳችሁ ከፍላጎቶቻቸው ማውጣት አትችሉም። በትዳር ውስጥ በትጋትና በቁርጠኝነት የሚጠይቀውን ለማወቅ በቂ እውቀት ያላችሁ ሆናችሁ ተግባራዊ ደግሞ አድርጉት።
For those of you who are singles,
ለእናንተ ላላገባችሁ አስታውሱ፣ በጊዜያዊ ስሜት ተመርኩዛችሁ የረዥም ጊዜ ውሳኔ እንደ ጋብቻ የመሳሰሉትን ውሳኔ አታድርጉ። ስለ ባህሪው ተጠንቀቁ። አስታውሱ፣ ከተበላሸ እንቁላል ጥሩ ኦምሌት መስራት አትችሉ። ግንኙነቶችን፣ ትውውቆችን ገንቡ እስከ መጨረሻው። ከአካላዊው መሳሳብ ይልቅ እዛ ላይ አተኩሩ። ይህን ስታደርጉ እግዚአብሔር ረዳትን ይልክላችኋል። በማጠቃለያ የጋብቻ ደስታ ቀጣይና ዘላቂ ለማድረግ ምርጥና የተሟላ የግድ መሆን አለበት። ምክንያቱም ይህ የእግዚአብሔር ፍቃድ ወደ እናንተ ነው። አንድ ሰው ፈተና ተፈትኖ ወደቀ ማለት ምንም አያውቅም ማለት አይደለም።
Didn't know anything.
ነገር ግን በበቂ ሁኔታ አላወቀም ማለት ነው እንጂ። ስለዚህ ባላችሁበት ቦታ ላይ የምትቆሙ አትሁኑ። ያንን የተሻለና ወደሚያድግ ስሩበት። ለምርጥነትም እንዲጎለብትም የምትነሳሱ ሁኑ። ሆኖም መልካሙ ዜና ያላችሁበት ሁኔታ ምንም ቢሆን፣ ያላገባችሁ፣ ያገባችሁ፣ በትዳር ውስጥ በተግዳሮት ውስጥ ላላችሁ አሁንም ለተሻለና ለምርጥ የጋብቻ ውስጥ መደሰት ትችላላችሁ። ይህም የእናንተ ኃላፊነት ነው ለመቀበልና እግዚአብሔርን ለማመን እውነታውን። ሄነሪ ፎርድ ሲናገር አብሮ መምጣት ጅምር ነው ይላል። አብሮ መቀጠል እድገት ነው። አብሮ መስራት ስኬት ነው ይላል። እናንተ ይሳካላችኋል። በሕይወት ውስጥ ያለ ስኬት በየትኛውም አቅጣጫ ያለ ትዳር ስኬት ከሆነ ጣዕም የሌለው ነው የሚሆነው። ያለ ትዳሩ እስካልተሳካ ድረስ ተስፋ አስቆራጭ ነው የሚሆነው። ነገር ግን ለእናንተ ያለው በየትኛውም ሁኔታ ትዳራችሁ ወደ መልካም ምስክርነት ይቀየራል በኢየሱስ ስም። ዛሬ ዳግመኛ ተወልዳችኋል። ካልተወለዳችሁ ይህን ጸሎት ጸልዩ ከኔ ጋር። ኢየሱስ፣ ዛሬ ወደ አንተ እጣራለሁ። አንተን ጌታዬና አዳኜ አድርጌ እቀበላለሁ። ከዛሬ ጀምሮ ዳግም ተወልጃለሁ። በኢየሱስ ስም አሜን። ይህን ጸሎት ከልብ ከጸለያችሁ እንኳን ደስ አላችሁ፣ ዳግመኛ ተወልዳችኋል። እነዚህን social media በመጠቀም ምስክርነታችሁን ላኩልን። አስታውሱ፣ እግዚአብሔር በመልካሙ ይሞላችኋል። በቀጣዩ እንገናኝ። Subscribe፣ like ማድረግ አትርሱ።